ጠቅላይ ሚኒስትር ዶክተር አብይ አህመድ ዓለም አቀፍ የልማት ማኅበር ጉባኤ ላይ ለመገኘት ናይሮቢ ገቡ። ጽንፈኛው ቡድን ለአማራ ሕዝብ የማይጠቅምና የግለሰቦችን ፍላጎት ለማሳካት የተደራጀ ስብስብ መሆኑ ተገለጸ። የቦንዳ አልባሳት የአገሪቱን የጨርቃጨርቅ ኢንዱስትሪ ገበያ 53% ድርሻ መያዙ ጥናት አመለከተ። አሜሪካ የራፋህን ጥቃት እንድታስቆም የፍልስጤሙ መሪ ተማጸኑ። በጦር ግንባር ያለው ሁኔታ እየተባባሰ መምጣቱን ዩክሬን አስታወቀች። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዓለም አቀፉ የልማት ማኅበር ጉባኤ ላይ ለመገኘት ናይሮቢ ገቡ። በጠቅላይ ሚኒስትር አብይ አህመድ የተመራ ልዑክ በዓለም አቀፉ የልማት ማኅበር IDA 21ኛ የማሟያ ጉባኤ ላይ ለመገኘት ኬንያ ናይሮቢ ገባ። ጉባኤው የማኅበሩ ደጋፊዎችና ተባባሪ አካላት በዓለም አቀፉ የገንዘብ ድጋፍ ቀዳሚ የትኩረት መስኮችን ለማመላከትና አጽንኦት ለመስጠት ያለመ መሆኑን የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያመለክታል። በተጨማሪም የገንዘብ ድጋፍ አቅራቢዎች በ21ኛው የማኅበሩ ዘመን ድጋፋቸውን ለመጨመር በጽኑ እንዲያጤኑ የማሳሰብ ዓላማ እንዳለውም ነው የተገለጸው። ይህ ድጋፍ የአሜሪካንን የልማት ተግዳሮቶችና መልካም ዕድሎች በተገቢው መንገድ ለማስተናገድ እጅግ አስፈላጊ መሆኑም ተጠቅሷል። በተከታይ መረጃ ጽንፈኛው ቡድን ለአማራ ሕዝብ የማይጠቅምና የግለሰቦችን ፍላጎት ለማሳካት የተደራጀ ስብስብ መሆኑ ተገለጸ። በሰሜን ጎጃምና በአዊ ብሔረሰብ አስተዳደር የኮማንድ ፖስት ሰብሳቢና የኮር ዋና አዛዥ ብርጋዴር ጀነራል አዲሱ መሐመድ ጽንፈኛው ቡድን የጥፋት አጀንዳውን ለማሳካት ሕዝቡን በተለያየ የሐሰት ፕሮፓጋንዳ በማታለል ለእኩይ ዓላማው ተባባሪ እንዲሆን በርካታ ስልቶችን ቢጠቀምም አሁን ላይ ሕዝቡ ጽንፈኛ ቡድኑ ለአማራ ሕዝብ የማይጠቅም ስብስብ መሆኑን ተገንዝቦ ጽንፈኛነትን ማውገዝ ጀምሯል። በዚህም ምክንያት ጽንፈኛው ከሕዝብ ተነጥሎ ይገኛል ብለዋል። ሰራዊቱ ለሕዝባችን ሰላም ያለመታከት እንደሚሰራና የጥፋት ቡድኑን እግር በእግር ተከታትሎ እርምጃ የመውሰድና ለሕግ የማቅረብ ስራውን አጠናክሮ እንደሚቀጥልም አረጋግጠዋል። የዳንግላ ወረዳ ዋና አስተዳዳሪ አቶ ጌትነት ማርልኝ በአዊ ብሔረሰብ አስተዳደር ስር የሚገኙ ወረዳዎች በክልሉ በተከሰተው የሰላምና ጸጥታ ችግሮች ምክንያት የመንግሥት መዋቅሩ መደበኛ ስራውን አቋርጦ የነበረ መሆኑን አስታውሰው በአሁኑ ሰዓት የሕዝብ አገልግሎት ሰጪ ተቋማት ማኅበረሰቡን በማገልገል ላይ እንደሚገኙ አስረድተዋል። ሰራዊቱ ወደ ሕግ ማስከበር ዘመቻ ከገባና ኮማንድ ፖስት ተቋቁሞ ስራ ከጀመረ በኋላ ወረዳው ብሎም ክልሉ ጽንፈኛውን ከሕዝብ የመነጠልና የጥፋት ቡድኑን ተግባርና ፍላጎት ሕዝቡ እንዲገነዘብ የማድረግ ስራዎችን ውጤታማ በሆነ መንገድ በመከናወናቸው በወረዳው የተሻለ ሰላምና የተረጋጋ እንቅስቃሴ መጀመሩን ገልጸዋል። የተገኘው ሰላም በቀላሉ የመጣ ሳይሆን በሰራዊቱ ከፍተኛ ጥረትና ውድ ዋጋ ጭምር የተከፈለበት በመሆኑ ሕዝቡ የተገኘውን ሰላም ጠብቆ የማቆየት ትልቅ ኃላፊነት አለበት ብለዋል። በቀጣይ መረጃ የቦንዳ አልባሳት የአገሪቱን የጨርቃጨርቅ ኢንዱስትሪ ገበያ 53% ድርሻ መያዙን ጥናት አመላከተ። የኢትዮጵያ ጨርቃጨርቅ አምራቾች ማኅበር በተጠናቀቀው ዓመት አደረግኩት ባለው ጥናት ለሁለተኛ ጊዜ ጥቅም ላይ የሚውሉ ልብሶች በሀገሪቱ ለሚገኙ የጨርቃጨርቅ አምራች ኢንዱስትሪ ገበያውን ይበልጥ ፈታኝ እንዲሆን እያደረገው እንደሚገኝ ገልጸዋል። ማኅበሩ በዚህ ጥናቱ በተለምዶ ቦንዳ በሚል መጠሪያ የሚታወቁት አልባሳት የሀገሪቱን የጨርቃጨርቅ ኢንዱስትሪ ገበያን 53% ድርሻ መያዛቸውን አስታውቀዋል። እነዚሁ ልብሶች ዋጋቸው ዝቅተኛ ከመሆኑ ጋር ተያይዞ በማኅበረሰቡ ዘንድ በጥራት የተሻለ ወይም ተቀባይነት ባላቸው አምራቾች የተመረቱ ናቸው በሚል አመለካከት ፍላጎቱ ከፍተኛ እንዲሆን አድርጎታል። እንደ ጥናቱ ከሆነ በዓለም አቀፍ ደረጃ ለሁለተኛ ጊዜ ጥቅም ላይ የዋሉት አልባሳት ገበያ 71.22 ቢሊዮን ዶላር ዋጋ እንዳለውና እንደ አውሮፓውያን አቆጣጠር በ2030 ደግሞ ወደ 282.7 ቢሊዮን ዶላር ይደርሳል ተብሎ ይጠበቃል። የኢትዮጵያ አልባሳት ገበያ በአሁኑ ወቅት ከአውሮፓና አሜሪካ በመጡ ርካሽ ልብሶች መሞላታቸውን በጥናቱ ተመላክተዋል። አገሪቱ በአማካይ 54 ሚሊዮን ዶላር የሚገመት የጨርቃጨርቅ አልባሳት ያለ ክፍያ በዜሮ ወጪ ድንበር አቋርጠው ይገባሉ። በዚህም ኢትዮጵያ በዓመት ከታክስ ገቢ 2.5 ቢሊዮን ብር ኪሳራ እንደሚደርስባት ይገመታል። እንደ ጨርቃጨርቅ አምራቾች ማኅበር ጥናት በሕገ ወጥ መንገድ የሚገቡ ልብሶች ኢንዱስትሪውን መፈታተናቸውን መቀጠላቸውንና ለኪሳራ እንዲዳረጉ እያደረገ በመሆኑ ማኅበሩ በተደጋጋሚ ለሚመለከተው አካል ቅሬታዎችን ያቀረበ ቢሆንም ምላሽ ማግኘት እንዳልተቻለ ጠቁሟል ሲል ካፒታል ጋዜጣ ዘግበዋል። በውጭ መረጃ፣ አሜሪካ የራፋህን ጥቃት እንድታስቆም የፍልስጤሙ መሪ ተማጸኑ። የፍልስጤም ፕሬዝዳንት ማህሙድ አባስ እስራኤል ከ1 ሚሊዮን የሚበልጡ ሰዎች በተጠለሉበት ደቡባዊ የጋዛ ከተማ ራፋ ላይ ጥቃት ከማድረስ የምታስቆማት ብቸኛው ሀገር አሜሪካ ናት ብለዋል። ከፊል ዌስት ባንክን የሚያስተዳድሩት አባስ ማንኛውም የእስራኤል ጥቃት ፍልስጤማውያን ከጋዛ እንዲሸሹ ሊያደርግ ይችላል ብለዋል። እስራኤል በራፋ ላይ ጥቃት ለመሰንዘር ደጋግማ እየዛተች ትገኛለች። የአሜሪካው ፕሬዝዳንት ጆ ባይደን እሁድ ዕለት ከእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጋር ባደረጉት የስልክ ውይይት በራፋ ላይ ያላቸውን ግልጽ አቋም በድጋሚ አስታውቀዋል። ሰላማዊ ዜጎችን ከጉዳት ለማዳን የሚያስችል አስተማማኝ ዕቅድ ካላየች በስተቀር አሜሪካ በራፋ የሚካሄደውን መጠነ ሰፊ ወታደራዊ ዘመቻ መደገፍ እንደማትችል ደጋግማ ተናግራለች። በሳዑዲ ርዕሰ ከተማ በተካሄደ የዓለም ኢኮኖሚ ጉባኤ WEF ላይ ንግግር ያደረጉት አባስ አሜሪካ ጣልቃ እንድትገባ አሳስበዋል። እስራኤል ይህን ወንጀል እንዳትፈጽም ማድረግ የምትችለው አሜሪካ ብቻ ስለሆነች እስራኤል የራፋ ዘመቻውን እንድታቆም እንድትጠይቅ አሜሪካን እንማጸናለን ብለዋል። ራፋ ላይ የሚደረግ ትንሽ የሚባል ጥቃት ፍልስጤማውያንን ከጋዛ ለመሸሽ እንደሚያስገድድም ተናግረዋል። በፍልስጤም ሕዝብ ታሪክ ውስጥ ትልቁ ጥፋትም ያኔ ይከሰታል ብለዋል። ከግማሽ በላይ የሚሆነው የጋዛ ሕዝብ በራፋ የሚገኝ ሲሆን በከተማዋ ያለው ሁኔታም የከፋ ነው የሚባል ነው። የተፈናቀሉ ሰዎች የምግብ፣ የውሃና የመድኃኒት እጥረት እንዳለባቸው ለቢቢሲ ተናግረዋል። ዋይት ሃውስ በራፋ የሚካሄደውን ዘመቻ በተመለከተ ባይደን ለኔታንያሁ የሰጡትን አስተያየት በዝርዝር አልገለጸም። የብሔራዊ ደህንነት ቃል አቀባይ ጆን ኪርቢ ለኤቢሲ እንደተናገሩት እስራኤል ወደ አካባቢው ከመግባቷ በፊት የአሜሪካ ስጋቶችና ሐሳቦችን ለማዳመጥ ተስማምታለች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ ሪያድ አቅንተው ከአባስ ጋር ሊነጋገሩ መሆኑም ታውቋል። ይህ በእንዲህ እንዳለ ከቅርብ ጊዜያት ወዲህ ተስፋ እየፈነጠቀ የመጣው በእስራኤልና በሐማስ መካከል የሚደረገው ቀጥተኛ ያልሆነ የተኩስ አቁም ድርድርና በጋዛ የቀሩትን ታጋቾች የማስለቀቅ ሂደት በእስራኤል ጥምር መንግሥት ውስጥ ያለውን መከፋፈል ይበልጥ እያጋለጠው ይገኛል። በመጨረሻም በጦር ግንባር ያለው ሁኔታ እየተባባሰ መምጣቱን ዩክሬን አስታወቀች። የሩሲያ ጦር ጥቃት መጨመሩን ተከትሎ በጦር ግንባር ያለው ሁኔታ እየተባባሰ መምጣቱን የዩክሬን ጦር አዛዥ አስታወቁ። የዩክሬን ጦር ዋና አዛዥ ጀነራል አሌክሳንደር ሰርሰይኪ እንዳስታወቁት የዩክሬን ጦር ከምስራቃዊ ዶኔስክ አካባቢ ለቀው በመውጣት ላይ ይገኛሉ። ዩክሬን ቁልፍ ወታደራዊ ስፍራዎችን ማጣቷን ያመኑት ዋና አዛዡ ሞስኮ በአንዳንድ ስፍራዎች ላይ ታክቲካዊ ስኬቶችን አስመዝግባለች ብለዋል። አሁን ውጊያ እየተካሄደ ያለበት ቻቪዝያር የኪየቭ መንግሥት ጠንካራ ይዞታ ሲሆን ሩሲያ አድቪካን ከተቆጣጠረች በኋላ ቻቪዝያርን ለመቆጣጠር እየተዋጋች ትገኛለች። ዩክሬን ቁልፍ ወታደራዊ ስፍራዎችን ማጣቷን ያመኑት ዋና አዛዡ ጀነራል አሌክሳንደር ሰርሰይኪ አክለውም የዩክሬን ጦር የሚያስፈልገውን የጦር መሳሪያ ድጋፍ ከአሜሪካ ከማግኘቱ በፊት ሩሲያ ያላትን የወታደርና የጦር መሳሪያ ቁጥር ብልጫ በመጠቀም ቦታዎችን እየተቆጣጠረች መሆኑን አስታውቀዋል። አሜሪካ ባሳለፍነው ሳምንት ለዩክሬን የ61 ቢሊዮን ዶላር ዋጋ ያለው ወታደራዊ ድጋፍ ለማቅረብ መወሰኗ ይታወሳል። ሆኖም ግን የአሜሪካ ወታደራዊ ድጋፎች የዩክሬን ወታደሮች በጦር መሳሪያ እጥረት እየተቸገሩ ያሉበት የጦር ግንባሮች ለመድረስ ገና ጊዜ ይወስድባቸዋል ተብሏል። አሜሪካ ባሳለፍነው አርብ ዘመናዊውን የሚሳኤልና አውሮፕላን መቃወሚያ ፓትሪዮት ሚሳኤል ወደ ዩክሬን ለመላክ ወስናለች። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።